መብረቅን ታውቃለህ?
መብረቅ አውቃለሁ።
መብረቅ መምጫው አቅጣጫ አይታወቅም።
አይታወቅም።
ምን ጊዜ እንደሚመታ አታውቅም።
አይታወቅም።
እና የሚታወቀው መቼ ነው?
ሲመታ።
መጥቶ ከጨረሰ በኋላ።
ከጨረሰ በኋላ በውጤቱ ነው የሚታወቀው።
አየር ወለድ ማለት መብረቅ ማለት ነው።
አሃ፣ ወደ መብረቅነት ነው ማለት ነው የሚቀየረው።
በቃ ንስርን ታውቃለህ?
አላቅም።
ንስር አሞራ
እሺ።
እንትኑ በጣም ሹል ነው። ስለታም ነው። የንስር አሞራ ጥፍሩ 8 ኪሎ ሜትር ርቀት ላይ ሆኖ ነው ኢላማውን የሚያነጻጽረው።
ያያል። አዎ።
በ8 ኪሎ ሜትር ርቀት ላይ በደመና ተሸፍኖ። እና እዛ ሆኖ ኢላማውን ለይቶ ያውቃል። ልክ ኢላማውን ለይቶ ካወቀ በኋላ እንደ ቀስት ቁልቁል እንደ ጄት እንትን ይወርድና ኢላማውን በዛ በጥፍሩ ግራና ቀኝ ሰፍቶ ይዘን አንጠልጥሎ ይዞ ነው የሚሄደው። ታውቃለህ?
አዎ።
ምንም አይስትም ኢላማውን። ንስር አሞራ በፍጹም
አይስትም።
ወረደ፣ ኢላማው ላይ አረፈ፣ ቆለፈ፣ ብድግ አድርገው ይዘው መሄድ ነው።
አየ ማለት በቃ ያዘ ማለት ነው።
የአየር ወለድ ማለት ንስር ማለት ነው። ሸክላ ሰሪ ታውቃለህ?
አዎ።
አፈር ከአንድ ቦታ ይዞ ይመጣል። ከመጣ በኋላ የሚያበጥረውና አበጥሮ ከዛ በኋላ ከውሃ ጋር የቀላቅልና አላግጦ በደንብ እንድናጥብ ካላቀቀ በኋላ የሚፈልገውን ቅርጽ ይሰራል። የአየር ወለድ ያሉ አሰልጣኞች ሸክላ ሰሪዎች ናቸው፣ አናጺ ናቸው፣ ብረት ቀጥቃጭ ናቸው። አንተን የጣመመ እግርህን ያቃን እንዴት እንደምታቀና አታውቅም አላቸው። በቃ በእውነት ውትድርና ምን እንደሆነ የገባኝም አምኜም የተቀበልኩት እዛ ግቢ እዛ ግቢ ነው፣ አየር ወለድ ግቢ ነው።
እዛ ነው። ይገርማል።
ከዛ በኋላ ወደድኩት። በቃ ይሄ ነው ውትድርና። ወታደር መሆን ካልቀረ አየር ወለድ መሆን አለብህ።
በጣም ነው የሚደንቀው። በጣም ሰው ነው የፈጠሩት ማለት ነው እነዛ ጀግኖች።
Meaning እነሱ እኛን ፈጠሩ፣ እኛ ደግሞ ሰራዊት ውስጥ ገብተን ሰራዊቱን ፈጠርን።
በሙያው እንድትማረሩ፣ እንድትሰላችሁ ሳይሆን እንድትወዱትም ጭምር የሚያደርግ ነገር ነው።
በጣም ከባድ ነው። በጣም አድካሚ ነው። ግን ትወደዋለህ።